የቡርኪና ፋሶ ወጣቱ መሪ ካፒቴን ኢብራሂም ትራኦሬ እና ጠባቂዎቹ በዋጋዱጉ ከተማ በሰፊው ሕዝብ መሃል ላይ ቆመዋል። የመጀመሪያው ጠባቂ የታጠቀው ሰው ወይም the Masked Man በመባል የሚታወቅ ሲሆን የካፒቴኑ ጥላ ሆኖ ሁልጊዜም በቅርቡ ይጠብቀዋል። ሌላኛው ጠባቂ ደግሞ ጋዳፊ የሚል ቅጥያ ስም ያለው ሲሆን በድፍረቱ ይታወቃል። ሶስተኛው ደግሞ ኮማንደር ካብሪ ሲሆን ቁጥር 3 በመባልም ይታወቃል። እሱ የደህንነት ቡድኑ አእምሮ ነው። እነዚህ ሶስት ሰዎች ካፒቴን ኢብራሂም ትራኦሬን ከበርካታ ግድያና የመፈንቅለ መንግስት ሙከራዎች ጠብቀውታል። ፀሐይዋ ስትጠልቅ ጫጫታ ባለውና ደስታ በሚናወጥባቸው ህዝብ መካከል አንድ ሰው ቆሟል። ካፒቴን ኢብራሂም ትራኦሬ፣ የቡርኪና ፋሶ ወጣቱና ተወዳጁ መሪ። ከኋላው ግን በደብዛዛ ብርሃን ውስጥ ሶስት ጸጥ ያሉ ምስሎች ቆመዋል። ሁልጊዜም እሱ ባለበት ሁሉ አሉ። ሁልጊዜም እየተመለከቱ ነው። ስማቸውን የሚያውቁ ጥቂቶች ብቻ ናቸው። እነዚህ የካፒቴን ኢብራሂም ትራኦሬ የቅርብ ጠባቂዎች ናቸው። ጸጥ ያሉ፣ ታማኝና ሁልጊዜም ዝግጁ። በ2015 ከከሸፈው መፈንቅለ መንግስት በኋላ መንግስት የፕሬዝዳንት ኢብራሂም ትራኦሬ የደህንነት የክፍለ ጦርን አፈረሰ። በአንድ ወቅት የቀድሞ ፕሬዝዳንት የነበሩት ብሌስ ኮምፓኦሬ ጠንካራ ጠባቂ የነበሩት፣ በዛ ጊዜ ደግሞ ጠባቂዎች ብዙ ኃይል ነበራቸው። እናም ከህግ በላይ የሰሩበት ዘመን መጨረሻ ምልክት ነበር። አሁን ከዓመታት በኋላ ካፒቴን ኢብራሂም ትራኦሬ ተመሳሳይ ጥያቄ ገጥሞታል። ለመሆኑ ህይወቱን ለማን ማመን ይችላል? በ2022 በወታደራዊ መፈንቅለ መንግስት ወደ ስልጣን ከመጣ ጀምሮ መተማመን ከሁሉም ነገር በላይ እንደሆነ ያውቅ ነበር። ስለዚህ የራሱን የደህንነት ቡድን ገንብቷል። ከማያውቃቸው ሰዎች ሳይሆን ራሱ ከመረጣቸው ወታደሮች ጋር፣ እንደማይከዱት ከሚተማመንባቸው ሰዎች ጋር። በቡርኪና ፋሶ ስልጣን ብዙ ጊዜ በመፈንቅለ መንግስት ይለዋወጣል። እናም ትራኦሬ አዲስ አደጋ እንደሚጠብቀው ያውቅ ነበር። በታህሳስ 2022 አንድ ሌተናል ኮሎኔል የሚመራው ቡድን አቋቋመ። ከዚያም በመስከረም 2023 አማጺ ወታደሮች በዋና ከተማው ሌላ መፈንቅለ መንግስት ለማድረግ ሞከሩ። ነገር ግን አልተሳካላቸውም ነበር። እንደ አውሮፓውያኖቹ አቆጣጠር በ2024 ደግሞ መጀመሪያ ላይ መንግስት ትራኦሬ ስልጣን ከያዘበት ጊዜ ጀምሮ አራት የመፈንቅለ መንግስት ሙከራዎችን እንደታገለ ተናግሮ ነበር። ይህ ቁጥር የእሱ አቋም ምን ያህል አደገኛ እንደሆነ ያሳያል። በጦርነት፣ በግርግርና በክህደት የተከበበ። የካፒቴን ትራኦሬ ህይወትና የቡርኪና ፋሶ የወደፊት ዕጣ ፈንታ በሶስት ጠንካራ ጠባቂዎች ላይ የተመሰረተ ነው። ሁልጊዜም ከጎኑ የማይለየው የታጠቀው ሰው ጋዳፊ የሚል ቅጥያ ስም ያለው ተዋጊ ነው። እናም ቁጥር 3 በመባል የሚታወቀው ይህ ብልህና ጸጥ ያለ ኮማንደር። እነዚህ ሰዎች በዝምታ ይሰራሉ። ስማቸውን የሚጠራ የለም። በህዝብ ፊትም ሜዳሊያ አይለብሱም። ግን ሁልጊዜም በዚያ ቦታ አሉ። በጥላ ውስጥ የአብዮቱን መሪ ይጠብቃሉ። ታሪካቸው በስጋት፣ በመስዋዕትነትና በጥልቅ ታማኝነት የተሞላ ነው። ይህ የነሱ ዓለም ነው። ይህ የነሱ ውጊያ ነው። ይህ የካፒቴን ትራኦሬን የሚጠብቁት ወንዶች ያልተነገረ ታሪክ ነው። እንኳን ወደ ሀበናብ ክሮኒክልስ በደህና መጣችሁ እያልን ውድ ቤተሰቦቻችን ቪዲዮን like በማድረግ ጀምራችሁ ቻናሉን subscribe በማድረግ እስከ መጨረሻው ድረስ እንድትከታተሉን በአክብሮት ጋበዝናችሁ። የታጠቀው ሰው። በፕሬዝዳንታዊ መኖሪያ ላይ ሌሊት ሲሆን በደበዘዙ አዳራሾች ውስጥ አንድ ሰው አለ። የታጠቀው ሰው በመባል ይታወቃል። ጥቁር ልብስ ለብሶ ፊቱን ደብቆ የሚታዩት ስለታም አይኖቹ ብቻ ናቸው። ሁልጊዜም ለካፒቴን ትራኦሬ ቅርብ ነው። ሁልጊዜም ንቁ፣ ሁልጊዜም ጸጥተኛ። ዛሬ ማታ የትራኦሬን የግል ክፍል በር ይጠብቃል። ሰውነቱ የረጋ ቢሆንም ዝግጁ ነው። ከዚያም የሩቅ ተኩስ ይሰማል። ከተማው ማዶ ካለ ወታደራዊ ካምፕ ነው። የታጠቀው ሰው በፍጥነት ሬዲዮን በማንሳት ማስጠንቀቂያ ያስተላልፋል። አደጋ ሊኖር እንደሚችል ምልክት ስለሆነ መሳሪያውን አውጥቶ ቦታ ቦታውን ያስይዛል። መሪውን በሕይወቱ ለመከላከል ዝግጁ ነው። ዛቻውን ያከሽፈዋል። ምናልባት ምንም አልነበረም ይሆናል፣ ግን እርሱ መሪውን መጠበቁን ይቀጥላል። ግዴታው በጭራሽ አያልቅም። ጭንብሉ ጀርባ ያለው ሰው ማን ነው? የታጠቀው ሰው ይሉታል። ሁልጊዜም ለካፒቴን ኢብራሂም ትራኦሬ የቅርብ የሆነው ጸጥተኛው ጠባቂ። ፊቱ ሁልጊዜ የተሸፈነ ነው። አይኖቹ መመልከት አያቆምም። አንዳንዶች በአንድ ወቅት በሰሜን ከሽብርተኞች ጋር የተዋጋ ልዩ ኃይል ወታደር እንደነበር ይናገራሉ። ሌሎች ደግሞ ፊቱን የሚደብቀው ከጂሃዲስቶች በእርሱ ላይ ዋጋ ስላስቀመጡበት እንደሆነ ያምናሉ። ግን ሙሉ እውነት የሚያውቁ በጣም ጥቂቶች ናቸው። ይህ ሰው በዘፈቀደ አልተመረጠም። ካፒቴን ኢብራሂም ትራኦሬ በ2022 ስልጣን ከያዘ በኋላ ሕይወቱን ሊያምንበት የሚችል ቡድን መገንባት እንዳለበት ያውቅ ነበር። ስለዚህ የራሱን ጠባቂዎች መረጠ። አብሯቸው የተዋጋቸውንና የማይከዱትን የሚያውቃቸውን ወንዶች። የታጠቀው ሰው ከመጀመሪያዎቹ አንዱ ነበር። በእሳትና በሚነድ ፀሐይ ስር ትራኦሬና ይህ ወታደር ጎን ለጎን ተዋጉ። በርቀት መንደር ውስጥ ከጠላቶቻቸው ጋር ተዋጉ። በአንድ ከባድ ውጊያ ወቅት ጥይት ሲያልቅና ተስፋ ሲደበዝዝ ይህ ሰው የቆሰለ ወንድሙን ለማዳን በጥይት ስር እየተሳበ ሄደ። ፍርሃት የለም፣ ትዕዛዝ የለም፣ ድፍረት ብቻ። ትራኦሬ ያንን ቀን ፈጽሞ አይረሳውም። አሁን እንደ ፕሬዝዳንት ይህንን ሰው በየሰዓቱ እንዲጠብቀው ያምነዋል። የዜና ምስሎችን ወይም ፎቶግራፎችን ከተመለከቱ የታጠቀው ሰው ሁልጊዜም በአቅራቢያው ነው። በቤዝቦል ኮፍያ ወይም በወታደራዊ ኮፍያ በሕዝብ ዝግጅቶች ላይ ፊቱን አያሳይም። አይኖቹ እያንዳንዱን ማዕዘን ይቃኛሉ። ካፒቴኑ እጅ ለመጨባበጥ ወይም ከአንድ ሰው ጋር ለመነጋገር ሲታጠፍ በዝምታ ቦታውን ይለውጣል። እጁ ከመሳሪያው አጠገብ ሁሌም ይቆያል። ለምንም ነገር ዝግጁ ነው። ለሕዝቡ እንደ ሐውልት ይመስላል። ነገር ግን በአእምሮው ውስጥ አደጋዎችን፣ ርቀቶችንና መሸሻ መንገዶችን እየለካ ነው። ለአደጋ ሕያው ራዳር የሆነ ሰው ነው። በ2015 አንድ ልዩ ፕሬዝዳንታዊ ጠባቂ ሕዝቡን ሲከዳ ያስታውሳል። ኩራትና ቸልተኝነት ጥፋት እንደሚያመጡ ያውቃል። ለዚህም ነው ትሁት ሆኖ ሁል ጊዜ የሚቆየው። ሲያስፈልግ ብቻ ይናገራል፣ ከበስተጀርባ ይቆያል። ሆኖም ግን እርሱ መኖር ኃይለኛ ስሜት ይፈጥራል። ሰዎች በጥልቅ ያከብሩታል። በማህበራዊ ሚዲያ ላይ አድናቂዎቹ እንደ ብሔራዊ ጀግና ያከብሩታል። በዋጉዳጉ ያሉ ልጆች እሱን መስለው በመጫወት ጭንብል የለበሰ ጸጥተኛ ጠባቂ ሆነው ካፒቴኑን ይከላከላሉ። ግን ከታሪኩ የበለጠ ነገር አለ። መፈንቅለ መንግስቱ ከተፈጸመ ብዙም ሳይቆይ በአንድ ሌሊት ከማያውቀው ሰው መልእክት ደረሰው። ካፒቴን ኢብራሂም ትራኦሬን ለመግደል 5 ሚሊዮን ዶላር አቀረቡለት። እቅዱ ግልጽና ክፉ ነበር። ካፒቴኑ ሲሰግድ ሳያውቅ እንዲመታ ፈለጉ። በዛች ሌሊት የታጠቀው ሰው መተኛት አልቻለም። አልተፈተነምና ፈጽሞ አይከዳውም። ነገር ግን ተናዶ ነበር። አንድ ሰው መሪውን ወንድም አድርጎ የሚመለከተው ሰው እንዲከዳ ደፍሮ ጠይቆታል። ውሳኔ አደረገ። በጸጥታ መረጃውን ለኮማንደር ካብሪ የደህንነት ቡድን መሪ አሳለፈው። አብረው ወጥመድ አዘጋጁ። ስብሰባው በከተማው ዳርቻ በሚገኝ የተደበቀ መጋዘን ውስጥ ተዘጋጀ። የታጠቀው ሰው ሙሉ በሙሉ ታጥቆና ተሸፋፍኖ በአንድ በሚንቀጠቀጥ መብራት ስር እየጠበቀ ቆመ። ሁለቱ ሰዎች በገንዘብ የተሞላ ሻንጣ ይዘው መጡ። ነገር ግን ማንኛውም ስምምነት ከመደረጉ በፊት የካብሪ ቡድን ገባ። ሴረኞቹ ተያዙ። ጥይት አልተተኮሰም። የታጠቀው ሰው አንድ ጥያቄ አቀረበ። በጭራሽ ለሰዎች አትናገሩ። እኔ በጥላ ውስጥ መቆየት እፈልጋለሁ። ሰዎች እንዲያውቁ በጭራሽ አልፈልግም አለ። ነገር ግን ወሬው በካፌዎችና በገበያዎች ተሰራጨ። ሰዎች ስለ ግድያ ሴራው ማውራት ጀመሩ። አንዳንዶች ታሪኮች እየተበራከቱ ሄደው ከዳተኞችን እንዳታለለና በመጨረሻው ቅጽበት እንደገደላቸው ተናገሩ። ነገር ግን እውነተኛው ታሪክ ከዚህ በፍጹም የተለየ ነው። ንጹህ የበለጠ ኃይለኛ ነበር። በፍጹም አልተተኮሰም፣ ገንዘብም አልወሰደም። በቀላሉ ታማኝነቱ ቀጥሏል። ካፒቴን ኢብራሂም ትራኦሬ ሙሉውን ታሪክ ሲሰማ የታጠቀውን ሰው ወደ ቢሮ ጠራው። ትልቅ ስብሰባም የለም፣ ጋዜጠኞችም የሉም፣ ሁለቱ ብቻ። ፕሬዝዳንቱ በዩኒፎርምና ጠባቂው በጥቁር ጭንብሉ ሆነው አይኑን እየተመለከቱ እጆቹን በትከሻው ላይ አድርገው ሁለት ቃላት ብቻ ተናገሩ። አመሰግናለሁ። የታጠቀው ሰው መናገር አልቻለም። አንዴ ራሱን ነቅንቆ ወደ ቦታው ተመለሰ። ለእርሱ ስራው እንደ ግዴታ አይደለም፣ ተልዕኮ ነው። ከቡርኪና ፋሶ የወደፊት ዕጣ ፈንታ ጋር የተያያዘ ተልዕኮ። ትራኦሬ በግንባር ቀደምትነት ሲዋጋ አይቶታል። ካፒቴኑ ኃይለኛ የውጭ ሀገራት የሚመጣ ጫና ሲቋቋም አይቷል። ነፃና ጠንካራ ቡርኪና ፋሶ የሆነውን የትራኦሬ ህልም ያምንበታል።
በየማለዳው ከረጅም የምሽት ጥበቃ በኋላ የታጠቀው ሰው ጭንብሉን ያነሳል፣ ፊቱን ይታጠባል፣ እናም አጭር ጸሎት ያንሾካሹካል። አመሰግናለሁ አምላኬ ሆይ፣ ፕሬዝዳንቴ በሕይወት ስላሉበት ሌላ ቀን። ከዚያም ጭንብሉን መልሶ ለሌላ ቀን ይዘጋጃል። ስሙን ፈጽሞ ላታውቁት ትችላላችሁ፣ ድምፁም ፈጽሞ ላትሰሙት ትችላላችሁ። ነገር ግን ካፒቴን ትራኦሬ ወደ ሕዝብ ሲመጡ፣ እጅ ሲጨባበጡ ወይም ከሰዎች ጋር ሲነጋገሩ ባያችሁ ቁጥር በአቅራቢያው ጭንብል የለበሰ ምስል እየተመለከታችሁ ነው። ሁልጊዜ ለመጠበቅ ዝግጁ የሆነ እሱ ጸጥተኛው ጠባቂ፣ የማይታየው ግድግዳ፣ አብዮቱን ለመከላከል ሁሉንም ነገር ይሰጣል። ሕይወቱን እንኳን የሚሰጥ ፊት የሌለው፣ ፊቱ የማይታይ ወንድ ነው። ሌላኛው የፕሬዝዳንት ኢብራሂም ትራኦሬ ዋና ጠባቂ ጋዳፊ። ማለዳ ላይ አቧራማ አደባባይ ላይ አንድ ጠንካራ ሰው በፍጥነት የውጊያ ልምምዶችን ያደርጋል። እንደ ሰለጠነ ተዋጊ ይደባደባል፣ ይማታል፣ ይሽከረከራል፣ እናም አየሩን ይቀዝፋል። የሚያልፉ ወታደሮች ቦታ ይለቁለታል፣ እናም በአክብሮት ሰላምታ ይሰጡታል። ይህ ጋዳፊ ነው፣ የካፒቴን ኢብራሂም ትራኦሬ በጣም ከታመኑ ጠባቂዎች አንዱና ዋነኛው። እውነተኛ ስሙን የሚያውቁት ጥቂቶች ብቻ ናቸው። ጋዳፊ የሚለው ቅጽል ስም እንደ አፈ ታሪክ ተጣብቆበታል። አንዳንዶች እንደ ሊቢያው ጋዳፊ ጠባቂዎች ፍርሃት የሌለው ስለሆነ ነው ይላሉ። ሌሎች ደግሞ ደፋር እንደሆነ ይናገራሉ። ግን እውነቱ የበለጠ ጥልቅ ነው። ከድፍረቱ፣ ከታማኝነቱና ከቀድሞ ሕይወቱ የመጣ ነው። ቅጽል ስሙ ከረጅም ጊዜ በፊት የጋዳፊ የሰሜን የመጣ ወጣት ልጅ እንደነበር ይናገራል። ከብቶቹን ይጠብቃል፣ እናም ከትምህርት ቤት ውጭ ይፋለማል። አንድ ቀን ታጣቂ ዘራፊዎች መንደሩን አጠቁ። አልሮጠም። በእጁ በያዘው ዱላ ብቻ ቤተሰቡን ከብቶች ፊት ለፊት ቆሞ አጥቂዎቹን ተጋፈጠ። ሰዎች እስከ ዛሬ ድረስ ስለሱ ያወራሉ። በቡርኪና ፋሶ የጂሃዲስቶች አመፅ ሲጨምር ጋዳፊ ሰራዊቱን ተቀላቀለ። ከአታፑኖ 2019 ጀምሮ እስከ ገቦ አቅራቢያ ያሉ ገዳይ ውጊያዎች ድረስ በሀገሪቱ ውስጥ በጣም አስቸጋሪ በሆኑ ጦርነቶች ውስጥ ተዋግቷል። እዛም ካፒቴን ትራኦሬን አገኘው። የመጀመሪያ ስብሰባቸው ጥይት ስር ነበር። የጋዳፊ ቡድን በአንድ መንደር ውስጥ ተጠምዶ ነበር። ጥይት እያለቀ ሲሆን ታጣቂዎቹም እየቀረቧቸው ነበር። በድንገት አንድ ወጣት መኮንን ካፒቴን ኢብራሂም ትራኦሬ የሚመራው ጦር ደረሰ። ትራኦሬ ትዕዛዞችን ወደ ኋላ ትቶ የራሱን መሳሪያ ተኮሰ። በድፍረቱ ተነሳስቶ ጋዳፊ ሽጉጡ ጥይት እስኪያልቅ ድረስ ማፈግፈግ አልተቀበለም። በኋላም ሽጉጡ ጥይት ሲጨርስ የወደቀ ጓደኛው ጋር ያለ አሮጌ መኮትኮቻ አንስቶ ውጊያውን ጀመረ። ጩኸቱ ጠላትን አስፈራርቶ ለትራኦሬ ሰዎች ወደፊት ለመግፋት ጊዜ ሰጣቸው። ከጦርነቱ በኋላ ሁሉም ሰው ስለ እብዱ መኮትኮቻ ስለያዘ ወታደር ያወራ ነበር። ትራኦሬ ባለመኮትኮቻውን ወጣት ዛፍ ስር ቁስሉን እየተሰፋ አገኘውና ሰላምታ ሰጥቶት ጥሩ እንደሆነና ምስጋና ሲያቀርብለት ወታደሩም ግዴታዬን ብቻ ነው የፈጸምኩት አለ። ያኔ ለእነርሱ የመጀመሪያ ትስስራቸው ነበር። አሁን የጋዳፊ አፈ ታሪክን ተመለከትን። ሰዎች ጥይት ሊገድለው የማይችል አስማታዊ ኃይል አለው ብለው ያምናሉ። እናቱ ለጥበቃ የሰጠችው ግሪግሪ የተባሉ ትናንሽ የቆዳ ክታቦች በአንገቱና በእጆቹ ላይ ያደርጋል። እናም በሆነ መንገድ እናም ከኃይለኛ ጦርነቶች መሃል እንኳን በተአምር ይተርፋል። በአንድ ወቅት በኮንቮይ አድፍጦ አንድ ጥይት ተተኮሰበት። ወደ ኋላ ከመመለስ ይልቅ ጋዳፊ ከመኪናው ዘሎ ወደ ጫካው ጠፋ። እናም ከጥቂት ደቂቃ በኋላ ተኩሱ ቆመ። ሲያገኙት አጥቂውን በቡጢ እየመታው ነበር። ፈገግ ብሎ መኮትኮቻውን ይዤ ስላልመጣሁ እድለኛ ነው አለ። ግን ጋዳፊ ከተዋጊም በላይ ነው። ከስራ ውጭ እርሱ ሌሎችን የሚያስቀው፣ ዝምተኛውን የታጠቀ ሰው እንኳን የሚያስቅ ቀልዶችን ይናገራል፣ ስሜቶችን ያነሳሳል፣ እናም ቡድኑን አንድ አድርጎ ይይዛል። ዛሬ ግን ወደ ትራኦሬ ደህንነት ሲመጣ እንደ ብረት ይሆናል። ብዙ ጊዜ በሲቪል ልብስ ከህዝቡ ጋር ይደባለቃል፣ ከርቀት ይመለከታል። በቦዶ ዱሉሳ በተደረገ አንድ ዝግጅት ላይ ትራኦሬ ባህላዊ ሸሚዝ ለብሶ ስለ እርሻ ከወጣቶች ጋር ሲነጋገር፣ ጋዳፊ ልክ እንደ ሌላ ሰው ለብሶ እያንዳንዱን ጣሪያ ጫፍ፣ እያንዳንዱን መኪናና እያንዳንዱን ጥላ ይመለከት ነበር። አንድ እጁ ከተደበቀ ሽጉጥ አጠገብም ነበር። በ2023 መጨረሻ ላይ የጋዳፊ የድሮ መንደር የሆነ ሰው ለገንፎ ጋበዘው። ምንም ጉዳት የሌለው ሊመስል ይችላል። ነገር ግን በምግብ ወቅት ሰውየው ጥያቄዎችን መጠየቅ ጀመረ። ትራኦሬ በእውነት የሚሞት ሰው አይመስልም። የተሻለ ሕይወት አትፈልግም?
ከዚህም እውነተኛው መልእክት መጣ። ትራኦሬን ለማስወገድ እንዲረዳቸው፣ ከዚያም ከረዳቸው ትልቅ ሽልማት እንዳለው ይነግረዋል። ጋዳፊ የሚጠጣውን ጠረጴዛው ላይ አጋጨ፣ ፊቱም ቀዘቀዘ። ወደፊት ዘንበል ብሎ ስለ ክህደት ድጋሚ እንዳታወራ አለበለዚያ እጨርስሃለሁ አለው። በማግስቱ ክስተቱን ሪፖርት አደረገና ለሱ ሁለት ጎኖች ብቻ ነበሩት፣ ታማኝነት ወይም ክህደት። ጋዳፊ ጸጥ ያለ ጎን አለው። አንዳንድ ጊዜ በሌሊት በእሳት አጠገብ ይቀመጣል። ያጣቸውን ጓደኞቹን ያስባል። ካጣቸው ጓደኞቹ መካከል አንደኛው ኡማ ነበር፣ በ IED የሞተ ባልደረባው። ጋዳፊ ፎቶውን በኪስ ቦርሳው ውስጥ ይዞ ይሄዳል። በታሪክም ያዝናል። የቡርኪና ፋሶ ተወዳጅ አብዮታዊ መሪ ቶማስ ሳንካራ ከውስጥ በመጣ ክህደት ተገድሏል። ጋዳፊ ያ እንደገና እንዳይሆን እንደማይፈቅድ ምሏል። አንድ ጊዜ የታጠቀውን ሰው ትራኦሬ እንደ ሳንካራ ማለቅ የለበትም አለው። አንድ ማለዳ በኢድ ጸሎቶች ወቅት ካፒቴን ትራኦሬ በትንሽ ካምፕ ውስጥ ከወታደሮች ውስጥ በመስገድ እየጸለየ ነበር። ዩኒፎርም አልለበሰም፣ ሜዳሊያም የለም። ከወታደሮቹ አጠገብ ልክ እንደ ተራ ወታደር ብቻ ጸሎቱን ያደርሳል። ጋዳፊ በአቅራቢያው ቆሞ ይመለከተው ነበር። ወጣቱን ፕሬዝዳንት ይመለከታል። መመሪያ እየጠበቀና ኃይለኛ ነገር እየተሰማው፣ የራሱን ቤተሰብ የግል ትውስታ እያስታወሰ፣ የተደረገውን መስዋዕትነት እያሰበ፣ ትራኦሬን አሁን የሚወክለውን ተስፋ በሐሳቡ እያሰበ ለራሱ ቃል ገባ። አምላክ ሆይ ጠብቀው፣ እኔም እጠብቀዋለሁ። በእጁ ላይ ያለውን ግሪግሪ ነካና አድማሱን አንድ ጊዜ እንደገና ተመለከተ። እናም ቀጥ ብሎ ቆመ። ፀሐይም በካምፓቸው ላይ ወጣች። ሰላምም ለጊዜው ቀጠለ። ሰላም እንደሆነ። እናም ጋዳፊ የሰሜኑ ተዋጊ፣ የአብዮቱ ጠባቂ፣ ለሚመጣው ነገር ሁሉ ልክ እንደ ሁልጊዜው ዝግጁ ሆኖ ቆመ። ሶስተኛው ሰው፣ ሶስተኛው ጠባቂ። ጸጥ ባለው ወታደራዊ ቢሮ ውስጥ አየሩ ከባድ ነው። ጥቂት ከፍተኛ መኮንኖች በአንድ መብራት ብርሃን ስር ባለው ጠረጴዛ ዙሪያ ይሰባሰባሉ። በራሱ ላይ በ40ዎቹ ዕድሜ ውስጥ የሚገኝ አንድ ከባድ ሰው ቆሟል። ሌተናል ኮማንደር ካብሪ። እሱ ስለታም ነው፣ ጸጥተኛ ነው፣ ሁል ጊዜም ይመለከታል። አብዛኞቹ ሰዎች እንደ ቁጥር 3 ብቻ ያውቁታል። በካፒቴን ትራኦሬ የግል ደህንነት ቡድን ውስጥ ሶስተኛው ነገር ግን ዋናው ሰው። ነገር ግን በቡድኑ ውስጥ እሱ ከሁሉም ጀርባ ያለው አእምሮ ነው ማለት ይቻላል። ትራኦሬ ሀገሪቱን ሊመራ ይችላል፣ ግን ካብሪ ደግሞ ትራኦሬን በሕይወት እንዲኖር ያደርገዋል። ካብሪ የመከላከል ዋና ባለሙያ ነው። አደጋን ሰዎች ከማየታቸው በፊት እሱ ያያል። ወሬዎችን፣ እንቅስቃሴዎችንና ያልተለመዱ ስብሰባዎችን እያገናኘ እንደ እንቆቅልሽ ይፈታቸዋል። በጥር 2004 ጡረታ የወጣ ኮሎኔል ከተናደደ ወጣት መኮንኖች ጋር ሲነጋገር ወሬው ተሰራጨ። ካብሪ ምልክቱን አገኘው፣ በፍጥነት ተንቀሳቀሰ። እናም በጥር 14 ሙሉ የመፈንቅለ መንግስት ሙከራ ከመጀመሩ በፊት ተጨናገፈ። ትራኦሬ ስልጣን ከያዘበት ጊዜ ጀምሮ ይህ አራተኛ ሙከራው መፈንቅለ መንግስት መሆኑ ነው። ካብሪ ፈጽሞ አይመካም። ግን በእያንዳንዱ ኮሎኔሉን ባዳነበት ቀን በሙሉ ጸጥ ብሎ ድሉን ያከብራል። መንገዱ ቀላል አልነበረም። ካብሪ በ1990ዎቹ መጨረሻ በፕሬዝዳንት ኮምፓኦሬ ስር ወታደርነትን ተቀላቀለ። ታዲያ በዛን ጊዜ አንድ የተሳሳተ ቃል ስራውን ሊያበላሽበት ይችላል። ታማኝ ግን ብልህ መሆን ነበረበት። በአርኤስፒ እንደ አውሮፓውያኖቹ አቆጣጠር በ2015 በተፈጸመው መፈንቅለ መንግስት በኋላ ለተከሰሰው በጣም በሚፈራው ልሂቅ ጠባቂ ውስጥ አገልግሏል። የአርኤስፒ ወታደሮች የራሳቸውን ሰው ሲያጠቁና ከሁለት ሲከፈሉ ካብሪ በቅርብ ሆኖ አይቷል። የእምባ ጋዝ፣ ሲቪሎች፣ የተሰበረ መተማመን፣ ሁሉንም አይቷል። ያን ቀን ውስጡን ለወጠው። አርኤፒሲ ከፈረሰ በኋላ በጸጥታ ተስማማ። ትምህርቱን ተምሯል። የሰውነት ጠባቂ ለሀገር ማገልገል አለበት፣ ነገር ግን ለሰውየው ብቻ ሳይሆን የሚል አቋምም አለው። ከዓመታት በኋላ በ2022 ትራኦሬ መፈንቅለ መንግስት በኋላ ያልተጠበቀ ነገር ተከሰተ። ካፒቴን ትራኦሬ በግል ካብሪን ጠራው። አዲስ ፕሬዝዳንታዊ ደህንነት ቡድን እንዲመራ ፈልጎ ነበር። ካብሪ በውስጠኛው ክበብ ውስጥ ስለነበረ ሳይሆን ምክንያቱም እሱ ስላልነበረ ነው። ንጹህ፣ ብልህ፣ ገለልተኛ የሆነ ሰው ፈልጎም ነበር። ካብሪ በአንድ ህግ ተቀበለ። ለስልጣን ሳይሆን ለሐሳቡ ታማኝ፣ ቡድኑን ከፕሬዝዳንት በላይ እንዲጠብቁ አሰልጥኗል። ተስፋውን እንዲጠብቁ። ነገር ግን ያ ተስፋ አደጋ ውስጥ ነበር። በኤፕሪል 2025 የካብሪ ፍርሃት እውን ሆነ።
ያልተለመዱ የገንዘብ እንቅስቃሴዎች፣ ወታደሮች በሲቪል ልብስ በድብቅ ሲገናኙ፣ አይቮሪ ኮስት ጋር የተገናኙ መልእክቶች። ይህ በዘፈቀደ አልነበረም፣ እቅድ ነበር። ብዙም ሳይቆይ የደህንነት ሚኒስተሩ በቴሌቪዥን ወጡና አረጋገጡለት። በውጭ ድጋፍ የተፈቀደ መፈንቅለ መንግስት በመካሄድ ላይ ነበር። ቅጥረኞቹ ከውስጥ የመጣ ክህደት ነበር። በፕሬዝዳንቱ ላይ ከባድ ጥቃት። ትራኦሬ ጠየቀ፣ ከራሳችን ኃይሎች መካከል የማንችለው ከሆነ ከውጭ እንዴት እንከላከላለን? ካብሪ ሁሉንም ኃይሎች ማመን ካልቻልን ለጊዜው ከውጭ ሰዎች እናስመጣ አለ። ከቀናት በኋላ 200 የቻድ ልሂቃን ወታደሮች በድብቅ ደርሰው ፕሬዝዳንታዊ ቦታዎችን፣ የውጭ ክበቦችን እንዲጠብቁ ተደረገ። የቻድ ወታደሮች ጠንካራና ገለልተኛ ነበሩ። ትልቅ እርምጃም ነበር። አደገኛ ቢሆንም ግን አስፈላጊ። ካብሪም ህመም ገጠመው። ከተያዙት ሴረኞች አንዱ የቅርብ ጓደኛው ነበር። በሰርጉ ላይ ከጎኑ የቆመው ሰው። ያንን ስም ዝርዝር ላይ ማየት በጥልቅ ጎዳው። ካብሪ ለትራኦሬ በሕይወት ያምኘው ነበር። ምናልባትም አሁንም አምነዋለሁ ብሎ አንሾካሾከለት። ካብሪ ሰውነትን ብቻ አይጠብቅም፣ የወደፊቱን ይጠብቃል። እያንዳንዱን እርምጃ፣ እያንዳንዱን መንገድ፣ እያንዳንዱን ህዝብ በንቃት ይጠብቃል። እሱ ተራ ልብስ የለበሱ ወኪሎችን፣ አነጣጥሮ ተኳሾችንና የውሸት ሰላዮችን ሁሉንም ይጠብቃል። አጥቂዎችን ለማደናገር የውሸት መኪና ይጠቀማል። አንድ ጊዜ የውሸት ሰላዮች በቅጥረኞች ተከትሎ ነበርና ምንም እውነተኛ ነገር ከመድረሳቸው በፊት ያዛቸው። ካብሪ ትራኦሬ አንድ አስፈላጊ ነገር አስተማረው። ፓሮያ ካብሪ አለ። በሕይወት መቆየት የሚለው ቃል ሌላ ቃል የለውም፣ ብቸኛው ቃል። ትራኦሬ ካብሪን ያምነዋል። እውነትም ካብሪ የሚታመን ሰው ነው። ሁል ጊዜም በእሁድ ጧት ማለዳ ፀሐይ ከመውጣቷ በፊት ወደ ቤተ መቅደስ ይሄዳል። እናም ቡርኪና ፋሶን ለሚመራው፣ ለሚመራቸው ህዝቦች፣ ለሚጠብቀው መሪውና ለሚጨነቁለት ሚስቱና ልጆቹ ሻማ ያበራል። ለሚስቱም በሰላም ወደ ቤት እንደሚመልስላት ቃል ይገባል። ያም ዋስትና እንደሌለው ያውቃል፣ ግን እውነት እንዲሆን በየቀኑ ይታገላል። እናም ቀኑ ሲጀምር ከረጅም ሌሊት በኋላ ካብሪ ወደ ውጭ ይወጣል። ፀሐይዋ እንደወጣችም ብዙ ሳይቆይ ካፒቴን ትራኦሬ ለሀገሩ ይናገራል። ደህንነቱን አስቀድሞ ተዘጋጅቶበታል። መንገዱም ዝግ ይሆናል። መንገዱ ግልጽ ነው። የታጠቀው ሰውና ጋዳፊ ዝግጁ ናቸው። ጸጥ ብለው ብርሃኑን ይመለከታሉ። የእነሱን ጉዞ ያስባል። የማይሰግደው ወጣት ካፒቴን፣ ሞትን የማይፈራው የዱር ተዋጊ፣ በሚሊዮኖች የሚቆጠሩትን ጠላቶች የተከላከለው ጸጥተኛው ጠባቂና ራሱ ጣሪያው እንዳይወድቅ የሚሞክረው ሰው ለአፍታ ይስቃል። እናም ከዚያ በኋላ እንደ ሁልጊዜው ወደ ስራው ይመለሳል። ምክንያቱም መክሸፍ አማራጭ ስላልሆነ፣ በሱ ጥበቃ ስር አይደለም። የማለዳ ፀሐይ ወደ ዋጋዱጉ ትወጣለች። ካፒቴን ኢብራሂም ትራኦሬ በፕሬዝዳንታዊ ቤተ መንግስት ወደ መድረክ ይራመዳል። ከኋላው የቡርኪና ፋሶ ባንዲራ በነፋስ በዝግታ ይውለበልባል። ድምፁ የተረጋጋና ጠንካራ ነው። ስለ አንድነት፣ ስለ ነጻነት፣ ስለተሻለ ነገ ይናገራል። ነገር ግን ከብርሃን ባሻገር ከካሜራዎች ርቀው ሶስት ጸጥ ያሉ ጠባቂዎች ቆመዋል። በጎን በኩል በጥላ ውስጥ የታጠቀው ሰው ህዝቡን ይመለከታል። አይኖቹ ስለታምና የማይጨፈኑ ናቸው። በአቅራቢያው ባለው ምሰሶ ጋዳፊም ጸንቶ ቆሟል። በሰውነቱ የረጋ ቢሆንም ለምንም ነገር ዝግጁ ነው። በስብሰባው ዳርቻ ካብሪ እንደ ቼስ ተጫዋች ትዕይንቱን ይቃኛል። ከሶስት እርምጃዎች በፊት ቀድሞ ያስባል። አብዛኞቹ ሰዎች አያስተውሏቸውም፣ ነገር ግን እነሱ ሁልጊዜም በዛሉ፣ ከጠባቂም በላይ ናቸው። በጦርነት ውስጥ ወንድማማቾች ናቸው። እያንዳንዱን ሁሉም የራሱ ፈተና አለው፣ የራሱ ህመም፣ የራሱ ምክንያቶች ይዞ ነው። ነገር ግን አንድ ተልዕኮ ይጋራሉ። በሚሊዮኖች የሚቆጠሩ ተስፋ የሚሸከመውን ሰው መጠበቅ። ለስልጣን፣ ለክብር፣ ለሽልማት አልገቡም። ትራኦሬን የሚጠብቁት በህልሙ ስለሚያምኑ ነው። የጠንካራና የነፃ ቡርኪና ፋሶ ህልም። በዝምታ ይንቀሳቀሳሉ፣ በጥላ ውስጥም ይኖራሉ። ነገር ግን ከካፒቴኑ ጋር ያላቸው ትስስር የማይበጠስ ነው። እናም ያ ትስስር እስከ ዛሬ ድረስ አለ። የወደፊቱንም የመወሰን እድል አለው። እስከ ፕሮግራማችን ፍጻሜ ድረስ ስለተከታተላችሁን ከልብ ከልብ እያመሰገንኩኝ፣ ቪዲዮን ከወደዳችሁት like ማድረጋችሁን ሳትዘነጉ ቻናሉን subscribe በማድረግ እንዲሁም ሌላ ጊዜ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሱ የደወል ምልክቷን መጫን አይዘንጉ። በተጨማሪም ለወዳጅ ዘመዶ እንዲያጋሩልን በትህትና እየጠየቅን ከዚህ ቀደም በሰራናቸው ቪዲዮዎች በቻናላችን ውስጥ ገብተው እንዲመለከቱ እየጋበዝን እኛ ከወዲሁ ተሰናበትናችሁ። ቸር ቆዩልን።